الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. أما بعد። ይህ ቁጥር 287 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሩቅያ የሚቀራ ሰው ለዓይንናስ፣ ለጂን፣ ለሲሕር የሚቀራው አንድ አይነት ነው ወይስ የሁሉም ይለያያል የሚል ጥያቄ ነው። ሩቅያ እንዳጠቃላይ ቁርአን በመቅራት ከነቢዩ ዓለይሂ ሰላቱ ወሰላም የተገኙ ዱዓዎችን በመጠቀም የሚደረግ የሕክምና ወይም የፈውስ አይነት ነው። በመሰረቱ ቁርአን ሁሉም መድኃኒት ነው። ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን። ለዓይንናስ ይሄን፣ ለጂን ይሄን፣ ለሲሕር ይሄን ተብሎ በመሰረቱ ቁርአን አልተከፋፈለም። ሁሉም ቁርአን መድኃኒት ነው። ሆኖም ለአንዳንድ ሱራዎች ልዩ ትሩፋት እንዳላቸው ተነግሯል። ከሲሕር እንደሚጠብቁ፣ ሲሕርን እንደሚያከሽፉ የተነገረላቸው ሱራዎች አሉ። ለምሳሌ ሱረቱል በቀራ ሸይጣንን እንደሚያባሩ የተነገረላቸው አንቀጾች አሉ፣ እንደ አየተል ኩርሲ። እንደዚሁ ደግሞ ከሁሉም ነገር እንደሚጠብቁ የተነገረላቸው ሱራዎች አሉ፣ ሱረቱል ፈለቅ፣ ሱረቱን ናስ። እንደዚሁ እነዚህ ሱራዎች ራሳቸው ሱረቱል ፈለቅና ሱረቱን ናስ በድምሩ 11 አንቀጾች ሲሕርን እንደሚያከሽፉም ተነግሮላቸዋል። እነዚሁ ሱራዎች ውስጥ ደግሞ من شر حاسد إذا حسد ومن شر النفاثات في العقد የሚለው ለሲሕርም ጭምር ለዓይንም ጭምር እንደሚሆኑ መረዳት ይቻላል። ዋናው ሩቃውን የሚያደርገው ሰው የዲን የኢማን ጥንካሬ፣ ሩቃው የሚደረግለት ሰው ቁርአን ይፈውሰኛል የሚል እርግጠኝነት መገኘቱ ነው። ልክ እንደ ሰይፍና ሰይፍ ያዥ ነው ነገሩ። ሰይፍ የያዘ ሰው ሁሉ በሰይፍ የመታውን ነገር መቁረጥ አይችልም። የሰይፍ አያያዝ የሚችል ሰው መሆን አለበት። ክንዱ ጠንካራ መሆን አለበት። የቱ ጋር እንደሚመታ የሚያውቅ መሆን አለበት። ይህ ሩቃውን የሚያደርገው ሰው ምሳሌ ነው። በሰይፍ የሚመታው ነገር ደግሞ ተመቶ ሊቆረጥ የሚችል ነገር መሆን አለበት። ሩቃ የሚደረግለት አካል ቁርአን ይፈውሰኛል ብሎ ያመነ እርግጠኛ የሆነ መሆን አለበት። እስቲ ለማንኛውም ልሞክረው መባል የለበትም። ዋናው ይህ ነው እንጂ እገሌ የሚባለው ሱራ እገሌ የሚባለው አንቀጽ ስለተቀራ አይደለም። ከደጋ ቀደምቶች ውስጥ ምን الصحابة ومن بعدهم በሱረቱል ፋቲሓ ብቻ ሁሉንም አይነት ችግሮችን የሚፈውሱ ነበሩ። እንደዚሁ ከቀደምት ዑለሞች ውስጥ የሱረቱል ሙእሚኑን የመጨረሻ አንቀጾችን أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون فتعالى الله እስከ ሱራው መጨረሻ ያሉ አንቀጾችን በመደጋገም ፈውስ የሚያገኝ ሰው ነበር። የታመሙ ሰዎችን መፈወስ የሚችል ሰው ነበር። በመሰረቱ ሁሉም ቁርአን መድኃኒት ነው። በተለይ ደግሞ ልዩ ትሩፋት የተነገረላቸው እነዚህን ሩቃ የሚያደርገው አካልም የታመመ ሰው ላይ ቢቀራ፣ ሩቃ ያስፈልገኛል የሚል ሰውም በራሱ ላይ እነዚህም ቢቀራ በአላህ ፈቃድ ፈውስ ማግኘት ይቻላል። ሌላኛው ጥያቄ ዙሁር ሳንሰግድ ረፍዶብን የዐሱር ወቅት ቢገባ ለምሳሌ 10 ወይም 5 ደቂቃ ቢቀረው ዙሁር ቀድመን ነው መስገድ ያለብን ወይስ አዛን እስኪል ጠብቀን ከዐሱር በኋላ ነው የምንሰግደው? መሀል ላይስ የዐሱር ሱና መስገድ እንችላለን የሚል ጥያቄ ነው። በመሰረቱ ሁሉም ሶላት በወቅቱ መሰገድ አለበት። አንድን ሶላት ወቅቱ እስኪወጣ ድረስ እያዩ ምንም ዑድር ሳይኖር መርሳትና መተኛት ዑድር ሳይኖር የአንድ ሶላት ወቅት እስኪወጣ ድረስ መጠበቅ ከባድ ወንጀል ነው። ሁለት ሶላቶችን ያለ ዑድር ጉዞ ላይ ሳይሆኑ ህመም ላይ ሳይሆኑ አጣምሮ መስገድ ከከባድ ወንጀሎች መሃል ከከባኢረ ዙኑብ የሚመደብ ትልቅ ጥፋትና ኃጢአት እንደሆነ ከዑመር ብን ኸጣብ ተነግሯል። አላህ በተከበረው ቃሉ حافظوا على الصلوات والصلاة الوسطى ብሏል። ሶላት በወቅቱ ነው መሰገድ ያለበት። ነገር ግን በህመም መነሳት ስላልቻለ አሊያ ደግሞ ረስቶ ወይም ደግሞ በሰዓቱ እነሳለሁ ብሎ ተኝቶ የአንድ ሶላት ወቅት የጠበበበት ሰው ዑድሩ ችግሩ እንደተቀረፈ ወዲያውኑ ተነስቶ መስገድ አለበት። ስለዚህ ለዐሱር 5 መስርም ደቂቃ ቀርቶት ዙሁር መስገድ የቻለ ሰው የዐሱርን አዛን መጠበቅ የለበትም። ትልቅ ስህተት ነው። ወቅቱ እስኪወጣ ጠበቀ ማለት ነው። በቀረው ደቂቃ በፍጥነት መስገድ ነው እንጂ እስከ አዛን መጠበቅ ማለት ያለችዋንም ደቂቃ አለመጠቀም ማለት ነው። ከአንድ ሶላት ወቅት አንድን ረካውን ያገኘ ሰው ያን ሶላት አግኝቶታል፣ በወቅቱ ሰግዶታል የሚል ሐዲት አለ። ዑድር ኖሮት ማለት ነው። ለምሳሌ አሱር ሶላት አዛን የሚባለው 9 ሰዓት ከ40 ቢሆን ውዱእ አድርጎ ተዘጋጅቶ ከ38 ዝግጅቱን አጠናቆ ቆሞ ኢሕራም አድርጎ ፋቲሓ ቀርቶ ሩኩዕ አድርጎ ተነስቶ ወደ ስጁድ ወርዶ ከስጁዱ ሲነሳ አዛን ቢል ይህን ሶላት በወቅቱ እንደሰገደው ይቆጠርለታል። ዑዝር ኖሮት ከሆነ አንድን ረካ ያገኘ ሰው ከአንድ ሶላት ወቅት ያን ሶላት በወቅቱ እንደሰገደው ይቆጠራል ተብሏል። ይህ ግን የሚባለው እግሩን ዘርግቶ ቁጭ ብሎ የመጨረሻ ሰዓት ላይ ተነስቶ ተጨናንቆ ለሚሰግድ ሰው አይደለም። ዑዝርና ምክንያት ካለ ነው። ካልሆነ በዚህ ልክ ሶላትን ማጠጋጋት አግባብ አይደለም። ሰዓቶችም ዘመናዊ የአዛን ጊዜ የሚገልጹ ካላንደሮችም በዛ ልክ 100% ትክክል ላይሆኑም ይችላሉ። ጥንቃቄ ማድረግ ሶላትን በወቅቱ መስገድ ተገቢ ነው። ድንገት ጥያቄው ላይ እንደተባለው 10-5 ደቂቃ ቀርቶት አንድን ሶላት መስገድ የፈለገ ሰው ቀጣዩ ሶላት እስኪገባ አዛን እስኪባል መጠበቁ ትልቅ ስህተት ነው። በተገኘው አጋጣሚ ፈጥኖ መስገድ ነው። መሀል ላይ የዐስርን ሱና መስገድ እንችላለን ወይ? በመሰረቱ ዐስር ልክ እንደ ዙሁር እንደ ፈጅር ቋሚ የቀብልያ ሶላት ሱና ሶላት የለውም። አንዳንዴ አልፎ አልፎ አራት አራት ረካ ቢሰገድ፣ አብዛኛውን ጊዜ ቢሰገድ መልካም ነው። ከዐስር በፊት አራት ረካ መስገድ እንደሚወደድ ትልቅ ትሩፋትና አጅርም እንዳለው በሐዲስ ተነግሯል። ነቢዩም ዓለይሂ ሰላቱ ወሰላም ይሰግዱ እንደነበረ ተነግሯል። ሐዲሱ ሰሒህ ነው። ضዒፍ በተወሰነ መልኩ ኺላፍ ቢኖርበትም ትክክለኛው በዚህ ዙሪያ የተነገሩ ሐዲሶች እርስ በርስ ተጠናክረው ሶሒህ ናቸው። ስለዚህ ከዐስር በፊት አራት ረካ ሁለት ሁለት ረካ ላይ እያሰላመቱ መስገድ ይቻላል። ወቅቱ የጠበበውን ዙሁር ከሰገዱ በኋላ የዐስር ወቅት ከገባ ከፊት በጀማ የሚሰግድ ሰው ሆኖ ኢቃማ የማይልበት ከሆነ ከፊት አራት ረካ ቢሰግድ በሁለቱ መሃል የሚከለክል ነገር የለም። ጊዜ በጣም ከጠበበ ነው ለፈርዱም ለሱና የማይበቃ ከሆነ ፈርዱ ብቻ ይሰገዳል የሚባለው። ሌላኛው ጥያቄ ባለፈው ረመዳን የ2 ወይም የ3 ወር እርጉዝ ነበርኩ። 6 ቀን ቀዷ ነበረብኝ። ቀዷ ሳላወጣ 2 ቀን ብቻ ጾሜ ሐይድ መጣብኝ። መጾም ያለብኝ ቀዷ ብቻ ነው ወይስ ከፋራም አለበት? በተመሳሳይም የባለፈውን ረመዳን ቀዷ ሳልጨርስ ሐይድ መጣብኝ። ረመዳንም ሲገባ ሐይድ አልጨርስም። ቀዷውን ሳወጣ ከከፋራ ጋር ነው ወይስ እንዴት ነው የሚል ጥያቄ። ሰፊ ጊዜ ኖሮት በጊዜው ቀዷውን ማውጣት እየቻለ ተዘናግቶ ግዴለሽ ሆኖ ቸላ ብሎ ያለበትን ቀዷ ሳይጾም ሌላ ረመዳን የገባበት ሰው ከጾሙ በተጨማሪ ከፋራ ቢያወጣ መልካም ነው፣ ግዴታ ነው የሚሉም ሊቃውንት ስላሉ። ነገር ግን በእርግዝና፣ በማጥባት፣ በህመም ወዘተ በቂ ምክንያቶች አንዱን ጾም ቀዷ ሳያወጣ ሳይጨርስ ሌላ ረመዳን የደረሰበት ሰው ኋላ ላይ ቀዷ ብቻ ነው ማውጣት ያለበት፣ ከፋራ ማውጣት አይጠበቅበትም ወይም ግዴታ አይሆንበትም። በበጎ ፈቃደኝነት ግን አደርጋለሁ ቢል ኸይር ነው፣ አጅር ነው። መልካም ነገር ላይ ተሽቀዳደሙ። ወፍዐሉል ኸይራ፣ ኸይርን አላህ የሚወደውን ስራ ስሩ አብዙ ስለተባለ ግዴታ ባይሆንብኝም ውስጤ ንጹህ እንዲሆን ከጾም በተጨማሪ አንዳንድ ምስኪን አበላለሁ ወይም ለአንዳንድ ምስኪን የአንድ ጊዜ ምግብ እንዲሸፍን የሚችል ሰደቃ እሰጣለሁ ቢል ችግር የለውም። ሌላኛው ጥያቄ 2 ተከታታይ ረመዳን አልጾምኩም በእርግዝና ምክንያት በየዓመቱ ነበረ ያረገዝኩት፣ ለመክፈልም ቀዷውን አልቻልኩም። ምክንያቱም የጨጓራ ችግር ስላለብኝ በጣም ትንሽ ነው የምበላው፣ ወዲያውም ይርበኛል። ስለዚህ ላልጾምኳቸው ዓመታት ለምስኪን አበላሁ። በዚህ ዓመት እየተቸገርኩም ቢሆን እየጾምኩ ነው። ነገር ግን ያለፈውን ቀዷ መክፈል ስለማልችል ነው ያበላሁት። ይህ እንዴት ይታያል የሚል ጥያቄ ነው። ይህን ከማድረግ በፊት ቀድሞ ፈትዋ መጠየቅ ነው ግዴታ የሚሆነው። ካደረጉ በኋላ አይደለም ፈትዋ የሚጠየቀው። ፈትዋ ተጠይቆ ከሆነ ደግሞ የተደረገው ድጋሚ መጠየቅ አያስፈልግም። ድጋሚ እንዲጠይቁ የሚያደርግ የሚረብሽ፣ ግራ የሚያጋባ ነገር ተከስቶ ወይም የሚምታታ ነገር ተሰምቶ ካልሆነ በስተቀር። በጾም ከመክፈል ወደ በምግብ መክፈል መሸጋገር የሚቻለው ቋሚ በሽታ አለብህ አለብሽ ከእንግዲህ መቼም መጾም አትችልም የሚል የታማኝ የሐኪም መረጃ ካለ ብቻ ነው። የሆነ ሆኖ የጨጓራ ህመሙ ከፍተኛ ደረጃ የደረሰ ከሆነና እንደዚህ አይነት ጨጓራ ያለበት ሰው መጾም አይችልም ከተባለ በታማኝ የሕክምና ባለሙያ መጾሙን ትቶ መብላት ይቻላል። እያስታመሙ አለፍ አለፍ ያሉ ያረፉ መጾም የሚቻል ከሆነ ቀዷውን በዚህ መልኩ አለፍ አለፍ ያሉ ያረፉ በጾም በራሱ መክፈል እንጂ ወደ ማብላት መሸጋገር አይቻልም። ስለዚህ ከአሁን ቀደም ያለፉትን ያልተጾሙ ቀናት በምግብ ወደ ማብላት መካስ የተሸጋገርሽው ዒልም አማና ብቃት ያለውን ሰው ፈትዋ በመጠየቅ ከሆነ ይሄ የተደረገው ያለፈው ጾም በዚሁ የሚካስ ይሆናል። ፈትዋ ሳይጠይቁ እንዲሁ በግምት ከሆነ የተደረገው ከአሁን በኋላ የመጾም አቅም ካለ ያረፉ ያረፉ በመጾም ቀዷ ማውጣት ይቻላል። ቀደም ሲል እንደተገለጸው የጨጓራ ህመሙ ከፍተኛ ደረጃ የደረሰ ከሆነና እንዲህ አይነት የጨጓራ ህመም ያለበት ሰው መጾም አይችልም ከተባለ ያለፈው ማብላት በግምት የተደረገ ስለሆነ አይቆጠርም፣ እንደገና ማብላት ግዴታ ይሆናል። መጾም የሚቻል ከሆነ ያረፉም ቢሆን በጾም ማውጣቱ ግዴታ ነው። አይቻልም፣ ከባድ ነው፣ ትልቅ ጉዳት ያስከትላል፣ በየጊዜው እየበሉ ራስን ማስታመም ግዴታ የሚያደርግ አይነት ደረጃ የደረሰ ህመም ነው ከተባለ መጾም የማይቻል ከሆነ ወደፊት እንደ አዲስ ማብላት ግዴታ ይሆናል። ያለፈው ያበሉት ያለ ፈትዋ በግምት የተደረገ ከሆነ። ሌላኛው ጥያቄ አንድ እህቴ ረመዳንን በህመም ምክንያት 20 ቀን አልጾመችም። ቀዷዋን ሳታወጣ ሌላኛው ረመዳን መጣ። ካሳለፈችው ብዙ ዓመት ሆኗታል። አሁን ከፋራ አለባት ወይ? ከፋራ ካለባት እንዴት አድርጋ ነው የምታወጣው? በገንዘብ ነው? ረመዳንን ወቅቱን ጠብቆ መጾም በዑድር ያፈጠረ ሰውም ያ ዑድር ችግሩ እንደተቀረፈ ፈጥኖ ቀዷ ማውጣት ግዴታ ነው። መሃል ላይ ግዴታን ሳይወጡ መሞት፣ መርሳት ሊገጥም ይችላል። የሰውን ዕዳ በጊዜው በሰዓቱ እንደምንከፍለው ከዛ በላይ አላህ ተባረከ ወተዓላ ያዘዘንን ነገር በጊዜ የተገደበ እስከሆነ ድረስ ፈጥነን በታዘዝነው መሰረት ልንፈጽም ይገባል። አንድ ረመዳን ላይ በህመም፣ በጉዞ፣ በመውለድ፣ በማጥባት ወዘተ ሸሪዓ በሚፈቅዳቸው ሁኔታዎች፣ መብላትን ሸሪዓ በሚፈቅድባቸው ሁኔታዎች ያፈጠረ ሰው ችግሩ እንደተቀረፈለት ወይም ቢበዛ ቢበዛ ቀጣዩ ረመዳን ሳይገባ በፊት ቀዷን ማውጣት አለበት። ምንም ዑድር ሳይኖረው የአንድን ዓመት ረመዳን ቀዷ ሳይወጣ ሌላ ረመዳን የገባበት ሰው ወንጀለኛ ይሆናል። ተውበት ማድረግ ይጠበቅበታል። ከተውበትም በተጨማሪ እያንዳንዱን ያለበትን ቀን ቀዷ ከማውጣት ጋር ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለበት። 2 ዓመት ከሆነ ያዘገየው ለእያንዳንዱ ቀን ሁለት ሁለት ምስኪን፣ 3 ዓመት ከሆነ ያዘገየው ሶስት ሶስት ምስኪን ማብላት አለበት ያሉ ነገሩን በጣም ያከበዱ በርካታ የፊቅህ ሊቃውንት አሉ። እንዲህ አይነት ጠንከር ያለ አቋም ያላቸው በርካታ ሊቃውንት ስላሉ ምንም ዑድር ሳይኖረው አንዱን ረመዳን ጨርሶ ቀዷውን ሳያወጣ ሌላ ረመዳን የገባበት ሰው ቀኑን ከመጾም ጋር አንዳንድ ምስኪን ቢያበላ መልካም። ግዴታ ግን ነው ብሎ ለማለት የሚያስችል ማስረጃ የለም። ተውበት ካደረገ ያለበትን ቀን ቀጣዩን ረመዳን ሸኝቶ ከዛ በኋላ ቆጥሮ ካወጣ ይበቃዋል። ከኺላፍ ለመውጣትና ውስጥን ንጹህ ለማድረግ ይበልጥም የአላህን ምህረት ለማግኘት ከእያንዳንዱ ቀን ጋር አንዳንድ ምስኪን ማብላት ቢቻል መልካም ነው። በገንዘብ ነው የሚሰጠው። በሸሪዓ አብሉ የተባለበት ጉዳይ ላይ በገንዘብ መስጠት አይቻልም። የገንዘብ ዘካ ነው፣ በገንዘብ ይሰጣል። በበጎ ፈቃደኝነት የሚደረግ ሰደቃ ነው፣ በገንዘብ ማድረግ ይቻላል። አብሉ ግን ከተባለ ቅጣቱ ምስኪን ማብላት ነው የተባለ ማንኛውም ዒባዳ ላይ አብሉ የተባለው ላይ ማብላት ነው። እድሜያቸው ገፍቶ አሊያ ደግሞ ቋሚ ህመም ኖሮባቸው መጾም የማይችሉ ሰዎች ለእያንዳንዱ ቀን ጾም አንዳንድ ምስኪን ማብላት ይችላሉ ተብሏል። ይሄ በማብላት ብቻ ነው ሊሳካ የሚችለው፣ ግዴታውን መወጣት የሚቻለው። ለምስኪን ገንዘብ በመስጠት ይህን ኃላፊነት መወጣት አይቻልም። ሌላም በረመዳን ግንኙነት በማድረግ 30 ቀን መጾም ባለመቻሉ ወደ 60 ምስኪን መመገብ የተሸጋገረ ሰው 60 ምስኪን ማብላት አለበት። ሌሎችም አብሉ የተባለባቸው አጋጣሚዎች ላይ ምግብ አብስሎ ማብላቱ ግዴታ ይሆናል። በገንዘብ መስጠት ከነቢዩ ዓለይሂ ሰላቱ ሰላም የተገኘበት አጋጣሚ ካለ ደግሞ በገንዘብ ኃላፊነቱን መወጣት ይቻላል። እዚህኛው ላይ አንድን ረመዳን ቀዷ ሳያወጣ ምንም ዑድር ሳይኖረው ሌላ ረመዳን የገባበት ሰው ከጾም በተጨማሪ ማብላት ይጠበቅበታል የሚሉ ሊቃውንት ዘንድ ማብላት ነው። በጥሬ ገንዘብ መስጠት ሳይሆን ለምስኪን ምግብ አብስሎ ወይም ቤት ጠርቶ ማብላት አሊያ ደግሞ ቋጥሮ ወደ ቤቱ መሸኘት ነው። አሊያ ደግሞ ቀለል ያሉ አቅመ ደካማ ቤቱ አብስሎ ሊበላቸው የሚችላቸው ምግቦችን እስከነማባያው ገዝቶ መላክ ነው። ሌላኛው ጥያቄ ለፀጉራችን የተቀባነው ቅባት ነገር ጆሮአችንን ይነካል። ውዱእ ስናደርግ ውሃ አይቀበልም። ምን ማድረግ እንችላለን? ሁሌም ቅባት ነገር አይጠፋውም ወይስ ማበስ ብቻ ይበቃል? እግሬን ቫዝሊን ተተቀባሁኝ ረሳና አንዳንዴ ሳልቀባውም ውዱእ ሳደርግ አልቀበል ሲለኝ መሃል ላይ በሳሙና መታጠብ እችላለሁ ወይስ ውዱእን ከእንደገና ማድረግ ነው የሚጠበቅብኝ? ጀዛኩሙላህ ኸይረን የሚል ጥያቄ ነው። ቫዝሊን normal የፀጉር ቅባቶች በመሰረቱ ውሃን ወደ ውስጥ መግባት አይከለክሉም። ከውዱእ በፊት ታጥቦ መወገድ አለበት። ውሃ ወደ ሰውነት ውስጥ እንዳይዘልቅ ይከለክላል የሚባለው ሰውነት ላይ የሚጋገሩ የሚረጉ አይነት ቅባቶች ናቸው እንጂ ቅርጽ የሌላቸው ማይረጉ ማይጋገሩ ወዲያው ሰውነት የሚጠጣቸው ቅባቶች የውዱ ውሃ ወደ ውስጥ ወደ በሸራ ውስጥ እንዳይገባ አይከለክሉም። ስለዚህ መሀል ላይ አቋርጦ በሳሙና መታጠቡ የሚሆን ጆሮን በሳሙና ማጠቡ አያስፈልግም። ሲጀምርም ጆሮ ይታበሳል እንጂ አይታጠብም። ውዱ በሚደረግበት ጊዜ የጆሮ ግዴታ ማጠብ ሳይሆን ማበስ ነው። ፊትን ከጥግ እስከ ጥግ ካጠቡ በኋላ ፀጉርን ሲያብሱ እዛው ፀጉር በታበሰበት እጅ ጆሮን ውስጡን በአመልካች ጣት ጀርባውን በአውራ ጣቶች መጥረግ ማበስ ነው የሚጠበቀው እንጂ ማጠቡ ግዴታ አይሆንም። ውዱ ያደረጉ ሳለ በትክክልም እንደ ቀለም የሚረጉና የሚጋገሩ ነገሮች እግሩ ላይ እጁ ላይ ያገኘ ሰው መሀል ላይ ሳሙና መጠቀሙ ረዥም ሰዓት እስካልወሰደ ድረስ ውዱኡን እንደ አዲስ መጀመርን ግዴታ አያደርግም። ረዥም ሰዓት ከወሰደ ነው ውዱኡን አከታትሎ ማድረግን ማቋረጥ ደረጃ ደርሷል ከተባለ፣ ሳሙና ቤት ውስጥ ከሌለ ከሱቅ ተገዝቶ ከመጣ፣ አሊያ ደግሞ ሩቅ ሆኖ ሳሙና የመፈለጉ ስራ ውዱኡን አከታትሎ ማድረጉን አቋርጦታል፣ ሁለት ስራ ሆኗል፣ የተለያዩ ሆኗል። በተለምዶ አንድ ስራ ከመባል ወጥቶ ሁለት ስራ ሆኗል፣ ክፍተቱ ሰፍቷል ከተባለ ይሄኔ ውዱእ እንደ አዲስ መደገም አለበት ይባላል። ግቢ ላይ በረንዳ ላይ ውዱእ ያደረጉ መታጠቢያ ቤት ላይ ሄዶ ሳሙና አምጥተው እግርን ስላጠቡ ብቻ በዚህ ውዱኡን ማከታተሉ አይቋረጥም። ነገር ግን ይህ በቀላሉ ሳሙና አስነክቶ ብቻ በአንድ ዙር ሳሙና ያስፈለገው ቅባት ነገር የተጋገረ ነገር የሚወገድ ከሆነ ነው። ረዥም ሰዓት ማሸተን ደጋግሞ ማጠብን የሚያስከትል ከሆነ እጥበቱ ከሶስት ስለሚያልፍ የውዱኡን ነሰቁን ሊያዛባ ስለሚችል ውዱእ ከማድረግ በፊት የውዱእ አደብና ስነ ስርዓት ላይ የፍቅህ ክታቦች ላይ እንደሚገለጸው ወደ የውዱእ አካላት ሰውነት ውስጥ ውሃ እንዳይገባ የሚከለክል ነገር ካለ ውዱእ ከመጀመር በፊት ማስወገድ ነው። ቀለም ቀቢዎች መሰል የሆነ ስራ የሚሰሩ ሰዎች ውዱእ ከመጀመራቸው በፊት የውዱእ አካላታቸው ላይ ያሉ ውሃ ወደ ሰውነት ውስጥ እንዳይዘልቅ የሚከለክሉ ነገሮችን ቀድመው ነው ማስወገድ ያለባቸው። ሌላኛው ጥያቄ አረብ ሀገር መጥቼ ለአባቴ እና ለእናቴ በስማቸው ቤት ሰራሁ። ከዛም ተፋቱ። አባቴ ሌላ አገባ። እናም አንድ ልጅ ወለደ። አላህ ይርሐመው ሞተ። ያገባት ሚስቱ ከቤቱ እኩል አለኝ ከልጄ አባት ከስምንት አንድ ይደርሰኛል ብላ አለችን። በሸሪዓው ከእናትና አባቴ ቤት ሐቅ ታገኛለች። እኔ ስለሰራሁት ማንም አያገባውም አልኩ። ግን ሸሪዓ እንዳልጥስ ስለፈራሁኝ አብራሩልኝ። ከስምንት አንድ የሚለውንም ግልጽ ስላልሆነልኝ ብታብራሩልኝ ጀዛኩሙላህ ኸይረን የሚል ጥያቄ ነው። ቤቱ ከተሰራ በኋላ ሙሉ በሙሉ ለአባት እናት ከተሰጠ ከዛ በኋላ እኔ ስለሰራሁት ማንንም አያገባውም ማለት አይቻልም። ቤቱ የተሰራው አባት እናት ለጊዜው እንዲኖሩበት ባለቤትነቱ ቤቱን የሰራው አካል ከሆነ አባት ከሞተ በኋላ ወይም እነሱ እዛ ቤት ላይ መኖር ካቆሙ በኋላ ቤቱ ወደ ሰራው ሰው ይመለሳል ባለቤትነቱ። ነገር ግን መጀመሪያ ሲሰራ ተሰርቶ ለነሱ ከተበረከተ ከተሰጠ በእነሱ ስም ከሆነ በእነሱ ኃላፊነት ስር ከሆነ ያለው በዚህ ጉዳይ እኔን ያገባኛል እነሱን አያገባቸውም ማለት አይቻልም። በጊዜያዊነት እነሱ እንዲኖሩበት ባለቤትነቱ የሰራው አካል እንዲሆን ከሆነ የተሰራው አዎ የአባት ሚስት መብት አለኝ ማለት አትችልም። ለአባትና ለእናት ሙሉ በሙሉ ተሰጥቶ ከነበረ የተሰጠው በምን ልክ ነው? የሰጠው አካል ለእኩል ነው የሰጣቸው። የሰጠው ሰው አካል ንያ የሚወሰነው ይሆናል። ከዛ በኋላ ሲፋቱ አሊያ ደግሞ ከሁለቱ አንዱ ሲሞት የሁለቱ ድርሻ ተለይቶ መውጣት አለበት። የሁለቱ ድርሻ ከተለየ በኋላ አባት ኋላ ላይ ያገባት ሚስቱ እሱ ሲሞት ከቤቱ ብቻ ሳይሆን ከሌሎቹም ጠቅላላ ንብረቶቹ 1/8 ይደርሳታል። አባት ልጅ እስካለው ድረስ፣ አባት ልጆች እስካሉት ድረስ ኋላ ላይ ካገባት ሚስቱ የወለዳቸውም ይሁን ከሌላም ሴቶች የወለዳቸው ቢሆን አንዱ ሟች ሲሞት ልጆች ካሉት አንድም ይሁን ከዛ በላይ ልጆች ካሉት በሱ ኒካህ ስር ያለች ባሏ የሞተ ሴት ልጆች ካሉት ባሏ የንብረቱ 1/8 ይደርሳታል። 1/8 አለኝ ያለችውም ከዚህ አንፃር ተነስታ ሊሆን ይችላል። አንድ ባል ሲሞት ልጆች ካሉት ሚስቱ ወይም ሚስቶቹ 1/8 ይደርሳታል። ምንም አይነት ልጅ ከሌለው ሚስቱ ወይም ሚስቶቹ 1/4 ይደርሳቸዋል። ስለዚህ ልጆች ስላሉት ከንብረቱ 1/8 ይደርሰኛል ብላ ሊሆን ይችላል ይሄን ያለችው። ይገባታል ወይ 1/8? ቤቱ ሲሰራ ለአባትና እናት ሙሉ በሙሉ በስጦታ መልኩ ተሰጥቷቸው እንደፈለጉ ማድረግ እንዲችሉ ንብረታቸው ሆኖ ከሆነ ለአባትና እናት ነውና የተሰጠው ከሙሉ አይደለም 1/8 የምትወስደው፣ ከሱ ድርሻ ከቤቱ የሱ ድርሻ ተደርጎ ተሰጥቶ ከነበረው ለሁለት ሲሰጥ ለአባትና እናት ግማሽ ግማሽ ነው በመልኩ ነው የተሰጠው። እሱ ተለይቶ ያን ከልጆቻቸው የተሰጠውን ቤት ሁለቱ መካፈል ቢፈልጉ ለአባት ይደርስ ከነበረው ከቤቱ ድርሻ 1/8 ከሌሎቹ ከሌላ ንብረቶቹ ጋር ተደምሮ 1/8 ይደርሳታል። በጊዜያዊነት እንዲኖሩበት ከነበረ አባትና እናት እዛ ቤት መኖር ሲያበቃ ወይም ልጆቹ ቤቱን እንፈልጋለን ሲሉ ወደ እነሱ ስለሚመለስ ይሄ ውርስ ውስጥም አይካተትም። ከሱ ላይ ከቤቱ ላይ ምንም አይነት ድርሻ አይኖራትም። ከሌላ ንብረቶቹ ነው 1/8 መውረስ የምትችለው ንብረት ካለው። ሌላኛው ጥያቄ ለእንጀራ እናቴ የእኔ ባለቤት አጅነቢ ይሆናል፣ ከአባቴ ልጅ አላት፣ ግን ተፋተዋል። የሚስት የወለደቻት እናትና አያት ናቸው እንጂ ለባል አጅነቢ ማይሆኑት የሚስት የእንጀራ እናት ለባል አጅነቢ ናት። ምክንያቱም የሚስት እናት ማሕረምነት የሚገኘው ሚስትን በመውለዷ ምክንያት ነው። የወለደቻትን ሴት ልጅ በማግባቱ ምክንያት ነው የሚስቱ እናት ለሱ ማሕረም የምትሆነው። የእንጀራ እናቱ ሚስቱን አልወለደችም። ስለዚህ በሚስቱ ምክንያት የእንጀራ እናቱ ለሱ አጅነቢነቷ አይቀርም። ስለዚህ ከእሷ ጋር ተነጥሎ መቀመጥ፣ እሷን መንካት መጨበጥ አይችልም ማለት ነው። ከአባት ልጅ ቢኖራትም ባይኖራትም ያው ነው። ከአንቺና ከአንቺ ወንድሞች ጋር ነው የአንቺ አባት የእናንተ አባት ስላገባት አጅነቢነቷ የሚነሳው፣ አጅነቢ ያለመሆኗ የሚገናኘው ከአንቺና ከአንቺ ወንድሞች ጋር። ሌላኛው ጥያቄ አንድ ወንድ በእናቱና በሚስቱ መካከል ከረጅም ጊዜ አይግባቡም፣ ሚስቱን ቢፈታት ወንጀል ነው የሚል ጥያቄ ነው። መጀመሪያ ለማስማማት ለማስተካከል መሞከር ነው። ችግሩ ማን ጋር እንደሆነ ማጣራት ነው። በሽምግልና በቤተሰብ በመወያየት በመምከር በመመካከር ከሁለቱ ችግሩ ያለው ማን ጋር እንደሆነ ከተለየ የችግሩ ያለመግባባቱ ሰበብ የሆነውን አካል መምከር ነው። እናትም ብትሆን ቀስ አድርጎ ክብሯን ሐቋን በጠበቀ መልኩ መምከር ነው። መጣላትን ሸይጣን ይፈልጋል። መቆራረጥን፣ መፋታትን፣ መበታተንን ሸይጣን ይፈልጋልና የሸይጣን አጋዥ አትሁኑ ተው ተብለው እንዲመከሩ ማድረግ ነው። ይህም ተደርጎ ችግሩ ካልተፈታ ከእናት የሚወዳደር ማንም የለም። አላሁመ ኢላ እናት ምንም አይነት ምክንያት ሳይኖራት በሸሪዓ በዐቅል ቢታይ ቢመዘን ትክክል ነው ሊባል የሚችል ምንም አይነት ምክንያት ሳይኖራት እቺን ሚስትህን ፍታ ብላ ብታዝ ያላንዳች ምክንያት እሺ ብሎ የሌላን ሴት ቀልብ መስበሩ አግባብ አይደለም። በቂ ምክንያት ካለ ግን ያ ያለው ምክንያት ሁለቱን አንድ ላይ ለማኖር ከሚስቱም ከእናቱም ጋር በሰላም ተግባብቶ ለመኖር ማያስችል ከሆነ፣ ከሁለት አንዱን መራቁ ግዴታ ከሆነ ከእናት የሚወዳደር ማንም የለም። ምንም ምክንያት ከሌለ ግን እናት እንዲሁ እልህ ይዟት ነፍሷን ማሸነፍ አቅቷት ከሆነ እናትን ተይ ማለት፣ ሁለቱ በአካባቢ በመኖሪያ እንዲርቁ ተራርቀው እንዲኖሩ ተደርጎ እናትን የሄዱ መጠየቅ፣ መኻደም፣ መዘየር፣ ለማስደሰት መሞከሩ ተገቢ ይሆናል። ዑመር ልጃቸውን ሚስትህን ፍታ ብለውታል። ስለዚህ ወላጆች ልጃቸውን ሚስትህን ፍታ ብለው ማዘዝ ይችላሉ የሚሉ ሰዎች አሉ። ዑመር ያሉበት በቂ ምክንያት አላቸው። የትኛውም ወላጅ አባት ከዑመር ጋር አይወዳደርም። የትኛውም እናት ከዑመር ጋር አትወዳደርም። ዑመር ለራሳቸው ስሜት ለግላቸው ጥቅም ብለው አልነበረም ፍታ ያሉት። ብዙ ወላጆች ደስ ያላለቻቸውን ሴት ሁሉ በዲኗ በአኽላቋ ጥሩ ከመሆኗ ጋር ይህችን ልጅ ካልፈታህ ወላጅህ አይደለሁም የሚሉበት ሁኔታ አለ። በዚህ መልኩ በደፈናው ዝም ብለው ፍታ የሚሉ ከሆነ መታዘዙ ግዴታ አይሆንም። ሌላ ሰውንም መበደል በዚህ አግባብ አይደለም። ትክክለኛ በትክክል ግን ችግር ካለ ያ ችግር ካልተፈታ ከችግሩ ጋር መቀጠል እያስታመሙ መቀጠል ካልተቻለ ለሚስት ብሎ እናትን ቆርጦ ከመጣል ሚስት ልጆች እንኳ ቢኖሯት በሌላ መልኩ ልጇን እንድታሳድግ ማድረግና ከእናት ጎን መቆሙ ነው ግዴታ የሚሆነው። ይሄን የምንለው በሚስት በኩል ያለው ችግር ማይፈታ ማይስተካከል ሁለቱን አብሮ ማስኬድ ማይቻል ከሆነ። ሌላው ጥያቄ በመኪና ሰው ገጭቼ ነበረ እና ጉማ ካሳ ሰጥቻለሁኝ። አሁን የከፋራ ጾም አለብህ አሉኝ። 2 ወር ነው አሉኝ። እኔ ደግሞ ያለሁት በረሃ ላይ ነው፣ መጾም አይቻልም። ስለዚህ ምስኪን ባበላ ይፈቀድልኛል ወይ? ጀዛኩሙላህ ኸይረን የሚል ጥያቄ ነው። የጉማን ወይም የካሳን ህግጋት የሚያብራሩ አንቀጾች ላይ ባሪያ ነፃ ማውጣት ያልቻለ ሰው 2 ወር አከታትሎ መጾም ግዴታ እንደሚሆንበት እንጂ ከዛ ውጪ ማብላት እንደሚቻል አልተነገረም። በሐዲስም እንደዚሁ በእጁ የሰው ነፍስ በስተት የጠፋበት ሰው ከቅጣቱ አንዱ 2 ወር መጾም ነው። 2 ወር ወደ መጾም የሚሸጋገረው ባሪያ ነፃ ማውጣት ካልቻለ ነው። ወይም ገንዘብ ስለሌለው ወይም ባሪያ መስፈርቱን ያሟላ ባሪያ ስላላገኘ። ባሪያ ነፃ ማውጣት ያልቻለ ሰው 2 ወር አከታትሎ መጾም አለበት ይላል ቁርአኑ። ከዚህ በኋላ ሌላ አማራጭ አልተቀመጠም። ሌሎች ነገሮች ላይ ነው የተለያዩ ጥፋቶችን ያጠፋ ሰው ዚሃር ለምሳሌ ሚስቱን እንደ እናቴ ጀርባ ነሽ፣ ከአንቺ ጋር ከአሁን በኋላ መገናኘት አልፈልግም ብሎ ሚስቱን ራሱ ላይ ሐራም ያደረገ ሰው፣ አሊያ ደግሞ በረመዳን በጾም ምድር ከሚስቱ ጋር የተገናኘ ግንኙነት ያደረገ ሰው 60 ቀን መጾም አለበት ባሪያ ነፃ ማውጣት ካልቻለ። 2 ወር መጾም አለበት ባሪያ ነፃ ማውጣት ካልቻለ። 2 ወሩን መጾም ካልቻለ ደግሞ ወደ ምስኪን ማብላት መሸጋገር እንደሚቻል የሚያሳይ ማስረጃ አለ። በእጁ በስተት ነፍስ የጠፋበት ሰው ግን ወይም ባሪያ ነፃ በማውጣት ወይም 2 ወር በተከታታይ በመጾም ነው ወንጀሉን ማራገፍ የሚችለው። ይሄ የብዙሃኑ የፊቅህ ሊቃውንት አስተያየት ነው። ስለዚህ በረሃ አካባቢ ያለ ጊዜያዊ ዑድር ያለው ሰው ችግሩ እስኪቀረፍ ድረስ መጠበቅ ነው ያለበት። ለ2 ወር እረፍት ወስዶም ቢሆን ሌላ የሚመች አካባቢ ሄዶ፣ አሊያ ደግሞ በስራ ምክንያት ከሆነ ወደዛ የተካሄደው ስራ ጨርሼ ስመለስ እጾማለሁ ብሎ ነይቶ እንዳይረሳ ማስታወሻ ጽፎ ይዞ ለወዳጅ ለቤተሰብ ለዘመድ ነግሮ የተመቻቸ ቦታና ሁኔታ ላይ ሲሆኑ 2 ወሩን መጾም ይቻላል። ነገር ግን የተወሰኑ ሊቃውንት من الشافعية والحنابلة በእጁ ነፍስ ስለጠፋበት ሰው ቅጣት ቁርአኑ ላይ ሲነገር ወይም ባሪያ ነፃ ማውጣት ወይም 2 ወር መጾም ነው የተባለው። ሌላ አንቀጽ ላይ ሌላ ህግጋት ላይ ግን ዚሃርን ሚስቱን እንደ እናቴ ነሽ አንቺ ያለ አሊያ ደግሞ በረመዳን ምድር ላይ በቀኑ ክፍለ ጊዜ ግንኙነት በማድረግ ጾሙን ያፈረሰ ሰው መጾም ካልቻለ 2 ወር ማብላት እንደሚችል ተነግሯልና ይሄኛው ላይ ቅያስ ይደረጋል፣ ተመሳሳይ ብይን ይሰጣቸዋል በማለት የተወሰኑ የፊቅህ ሊቃውንት መጾም ያልቻለ ሰው በበቂ ምክንያት በራሱ ጊዜ ሰንፎ ተሰላችቶ ሳይሆን በትክክልም በሸሪዓ ሚዛን ቢመዘን አዎ ትክክል ነው፣ እንዲህ አይነት ሁኔታ ላይ ያለ ሰው መጾም አይችልም የሚያስብል አይነት ዑድርና ሁኔታ ላይ ስለሆነ ዑድር ስላለውና ሁኔታ ላይ ስለሆነ መጾም ያልቻለ ሰው ወደ ማብላት መሸጋገር ይችላል ያሉ ሊቃውንት አሉ። በዚህም መሄድ ይቻላል። ነገር ግን በላጩ በጊዜያዊነት በረሃ አካባቢ ላይ የሚገኝ ሰው ስወጣ ጾማለሁ ብሎ መዝግቦ አስቀምጦ ካለበት ቦታ ሲወጣ ወደ ተሻለ ቦታ ሲሄድ መጾም ይችላል። ሁሌም እንዲህ አይነት ቦታ ላይ የሚኖር ሰው ከሆነ መጾሙን ከሚተው በሌላኛው የፊቅህ ሊቃውንት አስተያየት መሰረት ወደ ማብላቱ ቢሸጋገር ችግር የለውም። መጾም እንደማይችል 100% ከተረጋገጠ ነው ወደዚህ የሚካሄደው በስንፍናና በትልካሻ ምክንያት ሳይሆን። ሌላኛው ጥያቄ አንዲት የተፈታች ሴት ራሷ ገቢ የላትም፣ ግን የፈታት ወንድ ለልጆቿ በሚሰጣት ወጪ ለሟች ወላጆቿ ሰደቃ መስጠት ትችላለች? ስራ እንዳትሰራ ልጆቹ ገና ሕፃን ናቸው የሚል ጥያቄ ነው። ለልጆች ከሚያደርገው ወጪ የተረፈውን እሷ እንደፈለገች እንድታደርግ ፈቅዶላት ከሆነ አዎ ሰደቃ መስጠት ትችላለች። ከልጆች ወጪ የተረፈውን እንደፈለገች ማድረግን ካልፈቀደላት ግን በሰው ሐቅ ሰደቃ መስጠት አይቻልም። መንገር ማስፈቀድ፣ ከፈቀደ መስጠት፣ ካልሆነ መተው ነው። አቅም ያለው ሰው ነው ለወላጆቹ ሰደቃ ማውጣት ይጠበቅበታል። ውለታቸውን መክፈል ነው፣ ለነሱ በጎ መሆን ነው፣ ጀዛቸውን መመለስ ነው የሚባለው አቅም ያለው ሰው። አቅም የሌለው ሰው አቅም ሳገኝ እሰጣለሁ ማለት አለበት። ሰደቃው የገንዘብ ብቻ አይደለም። ለወላጆች እስትግፋር ማድረግ፣ ዱዓ ማድረግ ወዘተ የተለያዩ ኸይር ስራዎች አሉ። በዛ መካስ ይቻላል። ሌላኛው ጥያቄ አባቷ ክርስቲያን የሆነ ሙስሊም የሆነች ኒካህ ለማሰር ብትፈልግ ከአባቷ ፈቃድ መጠየቅ አለባት? ይብራራልኝ የሚል ጥያቄ ነው። በመልካም ከመኗኗር አንጻር ብታሳውቅ የተሻለ ነው። ሰርግ በባህሪው ከቤተሰብ ጋር፣ ከጎረቤት ጋር፣ ከወዳጅ ጋር በጀማዓ በጋራ የሚደረግ ነገር ስለሆነ አባቷን ሌላ እምነትም ተከታይ ቢሆን ሌሎች ወንድሞቿንም ማሳተፍ እንዲገኙ ማድረግ በመልካም ከመኗኗር ስለሚመደብ ላገባ ነው በዚህ ቀን ሰርጌ ላይ ተገኙ ብላ መንገር አለባት እንጂ ሙስሊም ያልሆነ አባት ወይም ወንድምም ይሁን አጎት፣ አያት በሙስሊም ሴት ላይ ዊላያ የለውም። አግቢ አታግቢ የማለት ስልጣን የለውም በዲን ስለተለያዩ። ነገር ግን የአባትነቱ ክብር ስለሚኖር ሐቁ ስለሚኖር በዕለቱ እንዲገኝ መጋበዝ አለበት፣ መነገር አለበት። በመሰረቱ እሱ ማሰር መከልከል አይችልም ከማለታችንም ጋር አይሆንም ይህ ሰው ከዚህ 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 አንጻር ብሎ በቂ ምክንያት ካቀረበ ለሷ መስለሐ ለሷ ጥቅም ብሎ በዲኑ ምክንያት ብቻ ጠልቶ ሳይሆን እሷ ያልታያትን ነገር እሱ ወላጇ ኃላፊዋ አባትም ይሁን ወንድም፣ አጎት፣ አያት ሙስሊምም ባይሆን ከዚህ ከዚህ አንጻር አይሆንሽም ካላት እሺ ብላ መተው አለባት። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።